የኡጋንዳው የጦር አዛዥ አዲስ አበባ ናቸው። ከጠቅላይ ሚኒስትር አብይ አህመድና ፊልድ ማርሻል ብርሃኑ ጁላ ጋርም ተወያይተዋል። እንመለስበታለን። የባለስልጣኑ ቢሮ ተከቦ ውሏል። ጀነራል ታደሰ ታጣቂ ኃይል አሰማርተው መዋላቸው ታውቋል። በመቀለ ከተማ ከንቲባነት ዙሪያ ያለው ውዝግብ ወደ ግጭት እንዳያመራ ስጋት ፈጥሯል። በዛሬው ዕለት የመቀለ ከተማ አስተዳደር ጽሕፈት ቤት በጸጥታ ኃይሎች እየተጠበቀ ስለመሆኑ ከአካባቢው የወጡ መረጃዎች አመላክተዋል። በእነ መስከረም አበራ መዝገብ ላይ አቃቢ ሕግ አምስት ምስክሮችን አቀረበም። በእነ መስከረም አበራ መዝገብ ከተከሰሱ 51 ሰዎች መካከል አቃቢ ሕግ በሶስት ሰዎች ላይ አምስት የሰው ምስክሮችን በማቅረብ በዛሬው ዕለት ቃላቸውን ሰጥተዋል። የነ መስከረምን የፍርድ ቤት ውሎን ቃኛለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናቅረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የኡጋንዳው የጦር አዛዥ አዲስ አበባ ናቸው። ከጠቅላይ ሚኒስትር አብይ አህመድና ፊልድ ማርሻል ብርሃኑ ጁላ ጋር ተወያይተዋል። ጠቅላይ ሚኒስትር አብይ ከኡጋንዳ ሕዝብ መከላከያ ኃይል ጠቅላይ አዛዥ ጄኔራል ሙሆዚ ካይኔሩጋባ ጋር የተወያዩ ሲሆን በተመሳሳይ ፊልድ ማርሻል ብርሃኑ ጁላም ከጄኔራሉ ጋር ተወያይተዋል። ፊልድ ማርሻሉ በኡጋንዳ ያሉ ወንጀለኞችን ወደ ሕግ ለማምጣት እንደተስማሙ ተናግረዋል። በኡጋንዳ በስደተኛ ስም በርካታ ወንጀለኞች አሉ ሲሉም ተደምጠዋል። እንደሚታወቀው የፋኖ ደጋፊ የሆኑ በርካታ የማህበራዊ ሚዲያ አክቲቪስቶች በኡጋንዳ እንደሚኖሩ ይታወቃል። ይህን ተከትሎ ታዲያ በቀጣይ ጊዜያት ወንጀለኛ ናቸው የተባሉ ግለሰቦች ወደ ኢትዮጵያ ተላልፈው የሚሰጡበት እድል እንዳለ እየተነገረ ነው። የባለስልጣኑ ቢሮ ተከቦ ውሏል። ጀነራል ታደሰ ታጣቂ ኃይል አሰማርተው መዋላቸው ታውቋል። በመቀለ ከተማ ከንቲባነት ዙሪያ ያለው ውዝግብ ወደ ግጭት እንዳያመራ ስጋት ፈጥሯል። በዛሬው ዕለት የመቀለ ከተማ አስተዳደር ጽሕፈት ቤት በጸጥታ ኃይሎች እየተጠበቀ ስለመሆኑ ከአካባቢው የወጡ መረጃዎች ያሳያሉ። የትግራይ ጊዜያዊ አስተዳደር ከዚህ ቀደም የመቀለ ከተማ ከንቲባ ሁነው ሲያገለግሉ የቆዩትን ዶክተር ረደ ብርሃን ከኃላፊነት በማንሳት አቶ ብርሃነ ገብረ ኢየሱስ ከሾመ ሳምንታት ተቆጥሯል። ታዲያ አዲሱ ተሿሚ አቶ ብርሃነ በዛሬው ዕለት ስራቸውን ይጀምራሉ ተብሎ የነበረ ቢሆንም ዘገባው እስከተጠናከረበት ሰዓት ድረስ ግን ከንቲባው ስራቸውን ስለመጀመራቸው የተባለ ነገር የለም። በአንጻሩ አዲሱ ተሿሚ ወደ ስራ እንዳይገቡ የከተማ አስተዳደሩ ጽሕፈት ቤት በጸጥታ ኃይሎች ጥበቃ እየተደረገለት ስለመሆኑ ተነግሯል። በዚህም ነገሮች ተባብሰው ወደ ግጭት እንዳያመሩ ስጋት መጣሉ ተዘግቧል። በትግራይ በሁለቱ የህወሓት አንጃዎች መሃል ያለው ሽኩቻ ወደ ኃይል ሊያመራ ይመስላል። ገለልተኛ ሲባል የነበረውና ጀነራል ታደሰ የሚመሩት የጸጥታ ኃይል ከደብረ ጽዮኑ ቡድን ጋር ያበረ ይመስላል። በዛሬው ዕለትም የጌታቸው ተሿሚ ቢሮ እንዳይገቡ ይኸው የጸጥታ ኃይል መከልከሉ የጸጥታ ኃይሉን ወገኝተኝነት ያሳየ ነው የሚሉ አስተያየቶች ቀርበውበታል። በትግራይ የተካሄደውን ጦርነት ያበቃውን የፕሪቶሪያ ስምምነት ተከትሎ በህወሓት አመራሮች መሃል የተፈጠረውን ልዩነት ከጊዜ ወደ ጊዜ እየተባባሰ በመሄዱ እርስ በርስ ሲካሰሱ ቆይተዋል። በተለይ ባለፈው ዓመት ማብቂያ ላይ በኢትዮጵያ ምርጫ ቦርድ እውቅናን ያላገኘው የህወሓት ጠቅላላ ጉባኤ ከተካሄደ በኋላ በድርጅቱ ሊቀመንበርና በትግራይ ጊዜያዊ አስተዳደር ፕሬዚዳንት መካከል ያለው ውዝግብ እየተባባሰ ቀጥሎ ነበር። ይህንንም ለማርገብ በክልሉ ያሉ ሲቪል ማህበራት፣ የሀገር ሽማግሌዎችና የሃይማኖት አባቶች ጥረት ሲያደርጉ ቆይተው ፍሬ ሳያፈራ ቢቆይም ከአንድ ሳምንት በፊት የሃይማኖት መሪዎች ዶክተር ደብረጽዮንና አቶ ጌታቸው ረዳን በማቀራረብ እንዲነጋገሩና አለመግባባቱን እንዲፈቱ መንገድ ከፍተው ነበር። ሁለቱ የህወሓት ዋነኛ ሰዎች እየተካረረና ጋብ እያለ የቆየውን አለመግባባታቸውን ለመፍታት የሚያስችሉ ውይይቶችን ያደርጋሉ ተብሎ በሚጠበቅበት ወቅት ባለፈው ሳምንት ማብቂያ ላይ አቶ ጌታቸው የሚመሩት ጊዜያዊ አስተዳደር ተቀናቃኙ የህወሓት ቡድን በይፋ መፈንቅለ መንግስትን ወደ መፈጸም ተሸጋግሯል ሲል ከሷል። በክልሉ በተካሄደው ጦርነት ያስቆመውን የፕሪቶሪያ ስምምነት ተከትሎ የተቋቋመው የጊዜያዊ አስተዳደሩ ፕሬዚዳንት እና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ እና የድርጅቱ ሊቀመንበር ዶክተር ደብረጽዮን ወልደ ሚካኤል መካከል ያለው አለመግባባት ለወራት የዘለቀ ነው። ህወሓት ባለፈው ዓመት ተከታታይ ስብሰባዎችን በማድረግ በድርጅቱ ውስጥ ያለውን ችግር ለመፍታት ቢጥርም ሳይሳካለት ቀርቶ ውዝግቡ ሁለቱም ወገኖች እርስ በርስ ሲካሰሱ ቆይተዋል።
በተለይ በሁለቱ ወገኖች መካከል ያለው አለመግባባት ሊቀመንበሩ የሚመሩት ወገን ከሕግ ውጭ ነው የተባለውን ጠቅላላ ጉባኤ ነሐሴ 7 ቀን 2016 ዓ.ም መቀለ ውስጥ በማድረግ አቶ ጌታቸውንና ከእሳቸው ጋር ያሉትን አመራሮች ከህወሓት ኃላፊነትና አባልነት ማገዱ የተፈጠረውን ችግር የበለጠ አባብሶታል። ከዚያም በኋላ አንዳቸው አንዳቸውን በህገወጥነት በመክሰስ ሲወቃቀሱ የቆዩ ሲሆን በተለያዩ ጊዜያትም መግለጫዎችን ሲያወጡና ጊዜያዊ አስተዳደሩ ህግን ለማስከበር እርምጃ እንደሚወስድ ሲዝት ቆይቷል። በእነ መስከረም አበራ ውዝግብ ላይ አቃቢ ሕግ አምስት ምስክሮችን አቀረበ። በእነ መስከረም አበራ ውዝግብ ከተከሰሱ 51 ሰዎች መካከል አቃቢ ሕግ በሶስት ሰዎች ላይ አምስት የሰው ምስክሮችን በማቅረብ በዛሬው ዕለት ቃላቸውን ሰጥተዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብር ችሎት ከሳሽ አቃቢ ሕግ አሉኝ ያላቸውን ምስክሮች እንዲያሰማ በማለት ቀጠሮ በሰጠው መሰረት ነው ምስክሮቹ ዛሬ ቃላቸውን የሰጡት። በዚህም መሰረት በ46ኛ፣ 49ኛና 50ኛ ተከሳሾች ላይ ምስክሮች የምስክር ቃላቸውን ለፍርድ ቤቱ ሰጥተዋል። ከተከሳሾቹ መካከል በጋዜጠኛ ጎበዜ ሲሳይና ዶክተር ገብረአብ አለሙ በህመም ምክንያት ችሎቱ ላይ እንዳልተገኙ አሃዱ በችሎቱ ተገኝቶ ማረጋገጥ ችሏል። በዛሬው ዕለት ቃላቸውን የሰጡት ምስክሮች የምስክርነት ቃላቸው ተገልብጦ ከመዝገቡ ጋር እንዲያያዝና ፍርድ ቤቱም አቃቢ ሕግ አቀርባለሁ ያላቸውን ተጨማሪ ምስክሮችን ከነገ ጀምሮ እንዲያቀርብ አዝዟል። በዚህም መሰረት ከዛሬ ታህሳስ 7 ቀን እስከ 18 ቀን 2017 ዓ.ም ድረስ በሁሉም ተከሳሾች ላይ የምስክሮች ቃል እንዲሰማ በችሎቱ ተነግሯል። የአሜሪካ ትራንስፖርት ሚኒስቴር የኢትዮጵያ አየር መንገድ ላይ የገንዘብ ቅጣት አስተላለፈ። የዩናይትድ ስቴትስ ትራንስፖርት ሚኒስቴር የኢትዮጵያ አየር መንገድና ኢቲሃድ ኤርዌይስ ሕግ በመጣሳቸው በገንዘብ እንዲቀጡ ወስኗል። ሚኒስቴሩ ባለፈው ሐሙስ ባወጣው መግለጫ መሰረት የኢትዮጵያ አየር መንገድ በአሜሪካው ዩናይትድ ኤርላይንስ መለያ ኮድ በመብረሩ $425,000 እንዲቀጣ ተወስኗል። የተባበሩት አረብ ኤሚሬቶቹ ኢቲሃድ አየር መንገድ ደግሞ ጄት ብሉ በተባለ የአሜሪካ አየር መንገድ መለያ ቁጥር በመብረሩ $400,000 ተቀጥቷል። ሚኒስቴሩ በድረገጹ ባወጣው መረጃ እንዳለው ሁለቱ አየር መንገዶች በፌዴራል አቪዬሽን ባለስልጣን FAA የአሜሪካ አየር መንገዶች እንዳይበሩ በተከለከሉባቸው የአየር ክልሎች በመብረራቸው ነው ሕግ የጣሱት። ሁለቱ አየር መንገዶች ከዚህ ድርጊታቸው እንዲቆጠቡ ማስጠንቀቂያ እንደተሰጣቸውም ተዘግቧል። Aviation Consumer Protection የተባለው የዩናይትድ ስቴትስ ትራንስፖርት ሚኒስቴር ቢሮ ባደረገው ምርመራ ከአውሮፓውያኑ የካቲት 2020 እስከ ታህሳስ 2022 ባለው ጊዜ ነው የኢትዮጵያ አየር መንገድ ጥፋቱን ፈጽሟል የተባለው። በዚሁ ጊዜ የኢትዮጵያ አየር መንገድ የዩናይትድ ኤርላይንስ ኮድ ተጠቅሞ ከኢትዮጵያ ጅቡቲ በርካታ በረራዎችን አድርጓል። ይህ የአየር ክልል ደግሞ የአሜሪካ አየር መንገዶች እንዳይበሩበት በፌዴራል አቪዬሽን አስተዳደር ክልከላ የተደረገበት ነው ይላል። አፍሪካ ግዙፍ አየር መንገድ ይህንን ድርጊት የፈጸመው ከዩናይትድ ስቴትስ ትራንስፖርት ሚኒስቴር ፍቃድ ውጭ መሆኑን መግለጫው ያትታል። ቅጣቱን አስመልክቶ ከኢትዮጵያ አየር መንገድ ቢቢሲ ምላሽ ለማግኘት ያደረገው ሙከራ አልተሳካም። በተያያዘ ኢቲሃድ ኤርዌይስ ላይ በተደረገ ምርመራ አየር መንገዱ ከነሐሴ 2022 እስከ መስከረም 2022 ባለው ጊዜ የጄት ብሉ ኤርዌይስ መለያ ተጠቅሞ በርካታ በረራ አድርጓል። በረራዎቹ በዩናይትድ አረብ ኤሚሬትስ እና በዩናይትድ ስቴትስ መካከል የተደረጉ ሲሆን በአቪዬሽን አስተዳደር ለአሜሪካ አየር መንገዶች በተከለከሉ የአየር ክልሎች በኩል አልፏል ይላል። ምንም እንኳን ሚኒስቴሩ ለኢቲሃድ ኤርዌይስ ስለ ጉዳዩ መስከረም 2022 እና ህዳር 2022 ቢያሳውቅም አየር መንገዱ ግን ከጥር እስከ ሚያዝያ 2023 ባለው ጊዜ የጀት ብሉን መለያ ተጠቅሞ በረራዎችን ማድረጉን መግለጫው ይጠቁማል። የአሜሪካ ትራንስፖርት ሚኒስቴር በዩናይትድ ስቴትስ ለተመዘገቡ የመንገዶች አውሮፕላኖች በየጊዜው ማስታወቂያ ያወጣል። አብዛኛውን ጊዜ የአየር ክልሎች ለበረራ የሚከለከሉት ለአየር ጉዞ አመቺ አይደሉም አሊያም ደግሞ የግጭት ቀጠና ናቸው ተብሎ ሲታሰብ ነው። ባለፈው ጥቅምት ሚኒስትሩ ለአውሮፓ ህብረት አቪዬሽን ኤጀንሲ በላከው መመሪያ አውሮፕላኖች በኢራን የአየር ክልል እንዳይበሩ እገዳ መጣሉ ይታወሳል። በጥቅምት ወር ኢራን እስራኤል ላይ የሚሳኤል ጥቃት ማድረጉ አይዘነጋም። አየር መንገዶች የአሜሪካ የበረራ መለያዎችን የሚጠቀሙ በዩናይትድ ስቴትስ ትራንስፖርት ሚኒስቴር አሊያም በፌዴራል አቪዬሽን ባለስልጣን መመሪያዎች መገዛት እንዳለባቸው ተንታኞች ያስረዳሉ።
የካናዳው አየር መንገድ ኤር ካናዳ ባለፈው መስከረም በዩናይትድ ኤርላይንስ መለያ በኢራቅ የአየር ክልል በመብረሩ 250 ሺህ ዶላር ተቀጥቷል። ኤሚሬትስ አየር መንገዱ ደግሞ ከታህሳስ 2021 እስከ ነሐሴ 2022 ባለው ጊዜ የጀት ብሉ መለያን ተጠቅሞ ከተፈቀደለት የበረራ ከፍታ በላይ በባግዳድ የአየር ክልል በመብረሩ 1.5 ሚሊዮን ዶላር መቀጣቱ የሚታወስ ነው። ይህንን ቅጣት ተከትሎ ኤሚሬትስ አየር መንገድ ፓይለቶቹ ከተከፈተው ከፍታ መጠን በታች ለመብረር የተገደዱት በከባድ የአየር ሁኔታ ምክንያት ነው የሚል ምላሽ ሰጥቶ ነበር። ይህንን ቅጣት ተከትሎ ኤሚሬትስ አየር መንገዱ ፓይለቶቹ ከተከፈተው ከፍታ መጠን በታች ለመብረር የተገደዱት በከባድ የአየር ሁኔታ ምክንያት ነው የሚል ምላሽ ሰጥቶ ነበር። በመጨረሻም እስራኤል በኃይል በተቆጣጠረችው የጎላን ኮረብታ የሰፈር ፕሮግራሟን በእጥፍ ልትጨምር እንደሆነ አስታወቀች። እስራኤል በ1967ቱ የ6 ቀናት ጦርነት ነው የሶሪያን ጎላን ኮረብታዎች በኃይል የያዘችው። እስራኤል አሁን ደግሞ በኃይል በተቆጣጠረችው የጎላን ኮረብታ የሰፈር ፕሮግራሟን በእጥፍ ልትጨምር መሆኑን ነው የተነገረው። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ባወጣው መግለጫ ጎላንን ማጠናከር እስራኤልን ማጠናከር ማለት ነው ያለ ሲሆን በተለይም በዚህ ወቅት በጣም አስፈላጊ ነው፣ አጥብቀን እንቀጥልበትና እናሰፍርበታለን ብሏል። እስራኤል ከአንድ ሳምንት በፊት በሽር አልአሳድን አስወግዶ ስልጣን የተቆጣጠረው ኃይል እስካሁን ለዘብተኛ አቋሙን ቢገልጽም ከፍተኛ የደህንነት ስጋት እንዳለባት ስትገልጽ ቆይታለች። እስራኤል የሶሪያ ስትራቴጂካዊ የጦር መሳሪያዎች በአክራሪዎች እጅ እንዳይገቡ በሚልም ከ350 በላይ የአየር ጥቃቶችን ከቀናት በፊት መፈጸሟ ይታወቃል። ጦሯን ከጦርነት ነፃ ወደ ሆነው በፈር ዞን አስገብታም የአምስት የሶሪያ መንደር ነዋሪዎች ከቤታቸው እንዳይወጡ ማስጠንቀቋን ሮይተርስ በዘገባው አስታውሷል። በ1967ቱ የእስራኤልና አረብ ጦርነት የ6 ቀናት ጦርነት ከሆነ በኋላ ነው አብዛኛውን የጎላን ኮረብታ መቆጣጠር የቻለችው። በ2019 የወቅቱ የአሜሪካው ፕሬዚዳንት ዶናልድ ትራምፕ እስራኤል በጎላን ላላት ሉዓላዊነት መብት እውቅና ቢችሩም አብዛኛው የዓለም አቀፉ ማህበረሰብ ግን ድጋፍ አልሰጣትም ነበር። ኔታንያሁ በሶሪያ ባለው ወቅታዊ ሁኔታ ከተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር ከትናንት በስቲያ ቅዳሜ መምከራቸውን ተናግረዋል። በውይይታቸውም ከሶሪያ ጋር ግጭት ውስጥ መግባት አንፈልግም ያሉት ኔታንያሁ በድንበራችን ላይ የሽብር ቡድኖች እንቅስቃሴ እንዲያደርጉ አንፈቅድም ማለታቸውም ተዘግቧል። የእስራኤል መንግስት በትናንትናው ዕለት በጎላን የሰፈር ፕሮግራሙን በእጥፍ ለማሳደግ የ11 ሚሊዮን ዶላር በጀት ማጽደቁንም ቴል አቪቭ በጎላን ይዞታዋን ለማስፋት ማቀዷን ያመላከተ ሆኗል። በሌላ በኩል ሳውዲ አረቢያ፣ ኳታርና ዮርዳኖስ የእስራኤልን ውሳኔ ወረራን ለማስፋፋት ያለመ ነው በሚል እስራኤል እያደረገች ያለችውን እንቅስቃሴ አውግዘውታል። እስራኤል በተቆጣጠረችው የጎላን ኮረብታ 31 ሺህ የሚጠጉ እስራኤላውያን ሰፍረዋል። አዲሱ እቅድም አሃዙን ወደ 60 ሺህ ያሳድጋል ነው የተባለው። በሶሪያ የአሳድ አገዛዝን ለመጣል የተካሄደውን ፈጣን ዘመቻ የመራው የሀያት ታህሪር አልሻም ቡድን መሪው አህመድ አልሻር እስራኤል በሶሪያ ጥቃት ለመፈጸም ሐሰተኛ ሰበብ መደርደሯን ቀጥላለች ሲል ወቅሷል። ሶሪያን ዳግም መገንባት ላይ ትኩረት ስለምናደርግ ከእስራኤል ጋር አዲስ ግጭት ውስጥ መግባት አንፈልግም ማለቱንም ሮይተርስ ዘግቧል። የእስራኤል የጎላን አካባቢ እንቅስቃሴ ግን ሀገሪቱን ጦር ሊያማዝዛት እንደሚችል ከወዲሁ ስጋት ፈጥሯል።